ሰላም ጤና ይስጥልኝ፣ እንደምን አላችሁ? ዛሬ ደግሞ በተለይም በአደንዛዥ እጽ ምክንያት ለ8 ወር ከሜዳ ላይ ርቆ ስለነበረው ፖል ፖግባን ላስቃኛችሁ ወደድኩ። አብራችሁን ቆዩም። ፖል ፖግባ መጋቢት 1993 ላኒ ሱፐር ማሪያን ፈረንሳይ ተወለደም። በዘር ግንዱ ከአፍሪካዊቱ ሀገር ጊኒ የሚይዘው ፖል ፖግባ ድንቅ ተጫዋች ነበር። ገና በለጋ ዕድሜው በፈረንሳይ ሊግ 1 ኤሊ ሀቨርትስን 2007 ተቀላቀለም። ከ2 ዓመት ቆይታም በኋላ ወደ ማንቸስተር ዩናይትድ አቀናም። ከዛም በኋላ ሜዳ ላይ በሚያሳያቸው ያልተገባ ባህሪያት በነፃ ዝውውር 2012 ላይ አሮጊቶችን ተቀላቀለም። ጁቬንቱስ አራት ተከታታይ ሴሪያ ዋንጫዎች እንዲያነሳ ከማድረጉ በተጨማሪ ሁለት ኮፓ ኢታሊያ ዋንጫዎችን፣ ሁለት ሱፐር ኢጣሊያ ዋንጫዎችን ከክለቡ ጋር ማሳካት ችሎ ነበር። በ2013 እና በ2014 ወጣት ድንቅ ተጫዋች በመሆን Golden Boy Award እና Bravo Award ን የግሉ ማድረግም ችሎ ነበር። በ2015 ጁቬንቱስ የዓመቱ ምርጥ ቡድን ተብሎ እንዲጠራ ከማድረጉ በተጨማሪ አሮጊቶቹ የሻምፒዮንስ ሊግ የፍጻሜ ተፋላሚ እንዲሆኑም የራሱን አስተዋጽኦ ማድረግ ችሏል። ጁቬንቱስ ላይ እያሳየ ያለው ድንቅ ብቃት ዳግም የማንቸስተር ዩናይትድን ቀልብ ሳበ። በ2016 ማንቸስተር ዩናይትድ 89.3 ሚሊዮን ፓውንድ እየታየ በሚጨምር 5 ሚሊዮን ፓውንድ ገንዘቦችን ፈሰስ በማድረግ ዳግም ወደ ኦልድ ትራፎርድ በማስኮብለል እስከ 2021 የሚያቆየውን ፊርማ እንዲያኖር ማድረግ ቻለም። በመጣበት ዓመትም ላንጉጅ ዋንጫ እንዲሁም ደግሞ የዩሮፓ ሊግን በማሸነፍ የዓመቱ ምርጥ ቡድን ውስጥም መካተት ቻለም። ፈረንሳይ የ2023ቱን ከ20 ዓመት በታች የዓለም ዋንጫ ስታሸንፍ የቡድኑ አምበልም በመሆን የውድድር ዓመቱ ምርጥ ተጫዋች ሆኖም ተመረጠም። በ2014 የዓለም ዋንጫ ከዋና ቡድን ጋር በመጫወት የዓመቱ ምርጥ ተጫዋች ሆኖም ተመረጠም። በ2016 የአውሮፓ ዋንጫ ሀገርን በመወከል መጫወት ችሏል። በ2018 የዓለም ዋንጫ ድንቅ ብቃቱን በማሳየት የዓለም ዋንጫውን ከማንሳቱ በተጨማሪ በፍጻሜ ጨዋታ ላይ ጎልም ማስቆጠር ችሎ ነበር። የብራዚላዊ ድንቅ ተጫዋች ሮናልዶ አድናቂ የሆነው ፖል ፖግባ በ2019 ከማንቸስተር ዩናይትድ በመልቀቅ ወደ ሪያል ማድሪድ እና ጁቬንቱስ ለማቅናት አስቦም ነበር። ሪያል ማድሪድ ጄምስ ሮድሪጌዝን እና 27.6 ሚሊዮን ፓውንድ ፖል ፖግባን ለማስኮብለል አስቦ የነበረ ቢሆንም ግን ሳይሳካለት ቀርቷል። ከሳውዛምፕተን ጋር በነበረው የፕሪሚየር ሊግ ጨዋታ ጉዳት አስተናግዶ ለወራት ከሜዳም እርቆ ነበር። 2022 የፖል ፖግባና የማንቸስተር ዩናይትድ እህል ውሃ አበቃለትና ተጫዋቹም ዳግም ወደ አሮጊቶቿ ቤት ተመልሶ የ4 ዓመት ኮንትራት ተፈራረመም። ወዲያውኑም ጉዳት በማስተናገድ ለ2 ወራት ከሜዳ ራቀም። ከ2022ቱ የዓለም ዋንጫ ስብስብ ውጭ ሆነም። አንዳንዴ በማሳያቸው ያልተገቡ ባህሪያት እስከ አራት ጨዋታዎች ድረስ መቀጣትም ችሎ ነበር። መስከረም 23 ቀን 2023 ፖል ፖግባ የአደንዛዥ እጽ ማበረታቻ መድኃኒት ወስዷል ተብሎም ተጠረጠረም። የካቲት 29 ቀን 2014 ፖል ፖግባ የአደንዛዥ እጽ ማበረታቻ መድኃኒት መውሰዱ ተረጋግጦ የጣሊያን አደንዛዥ እጽና ቁጥጥር ባለስልጣን ለ4 ዓመት ከእግር ኳሱ እንዲታገድ አደረገም። ህዳር 15 ቀን 2014 ጁቬንቱስ እና ፖል ፖግባ በስምምነት የውል ኮንትራታቸውን ቀደዱ። ከፍተኛ የስፖርት ፍርድ ቤት ውሳኔውን ቀንሶ ለ8 ወራት አደረገለት። ፖል ፖግባም ዳግም ወደ እግር ኳስ ለመመለስ በግሉ ልምምድ እያደረገ ይገኛል። ስሙ ከብዙ ክለቦች ጋር ደጋግሞ ቢያያዝም ግን እስካሁን ምንም ክለብ ማግኘት አልቻለም። ሆኖም ግን ዳግም ወደ ማንቸስተር ዩናይትድ ለመመለስ ድርድሮች በውስጥ እየተደረጉ እንደሆነ አንዳንድ መረጃዎች እየጠቆሙ ይገኛሉ። በግል ሕይወቱ የዋሊያ ሞዴሊስት ማሪያ ዙሪያ ጋር በመጣመር ሁለት ልጆችን ማፍራት ችለዋል። ፖል ፖግባ በእግር ኳስ ሕይወቱ 73 ጎሎችን ለማንቸስተር ዩናይትድ፣ ለጁቬንቱስ እና ለፈረንሳይ ብሔራዊ ቡድን ማስቆጠር ችሏል። ፖግባ ወደ ማንቸስተር ዩናይትድ የሚሄድ ከሆነም በአሞሪም ስር እጅግ ደካማ እንቅስቃሴ እያስመለከተ የሚገኘው ማንቸስተር ዩናይትድ ጥሩ ፊርማ ሊያገኝ እንደሚችልም እየተጠቆመ ይገኛልም።